ቤተ ክርስቲያን አባቶች አሏት፣ ግን አይመለከታቸውም። ደስ አይልም። የጸጸት ቀን ምንድን ነው የሚሉት? ከቤተ ክርስቲያን የወጣሁት ተገፍቼ ነው፣ ጡረታ ልውጣ በቃኝ ብለው በአደባባይ ቤተ ክርስቲያኗን ዝቅ ያደረጉ አባቶች። የ2 ዓመቱ ትግል ቤተ ክርስቲያንን ለማፍረስ ነው ያለፈው። ሌላ ታምር አይደለም። መተን እናንተ ጋር እንሰብካለን። ከመስበክም አልፈው ዘለውበታል ቤተ ክርስቲያን ውስጥ። የቋንቋው ጥያቄ እግዚአብሔርን ለማምለክ አይደለም፣ ቤተ ክርስቲያኗን ለማራቆት ነው። ለቤተ ክርስቲያን ደጋፊ ካሰባሰቡ ይልቅ ሰብከው ለራሳቸው ያሰባሰቡት ደጋፊ ይበልጣል። ያንዳንዶቹ የተሾሙልን እናስተዳድራታለን የሚሉት ሳይሆን ቤተክርስቲያንን ያኖሯት የቤተ ክርስቲያን ሊቃውንት ናቸው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬ በጣም አስገራሚ የሆኑ ጉዳዮችን ይዘንላችሁ መጥተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ ጴንጤዎች እየዘለሉበት ነው። በጣም ያስገርማል። ይህ ደግሞ የሆነው የሀገረ ስብከቱ ሊቀ ጳጳስም ጭምር በሚያውቁት በሚመስል ደረጃ መሆኑ እጅግ የሚያስገርም የሚያስደንቅ ጉዳይ ነው። ስለሱ እመለከታለሁ እንመለከታለን። በዚህ ሀገረ ስብከት ይህ እንደሚደረግ ሁሉ በሌላው በኩል ደግሞ ሀገረ ስብከታቸውን ላይ ተቀምጠው ከምዕመናኑ እኩል ወረድ ብለው ከአንድ ዲያቆንም አነስ ባለ መልኩ እታች ተገኝተው ክርስቶስን ለማመስገን የሚጥሩ ወይም እያመሰገኑ ያሉ ሊቀ ጳጳስንም አስመለከታችኋለሁ። ታዲያ የዚህ የጴንጤዎች ልምምድ ደግሞ አለፍ ሲሉ አሁን ይቺ ጠጋ ጠጋ የምታስብል አይነት ነገር አለ፣ ዕቃ ለማንሳት ነው በሚል መልኩ ስለ ማርያም ደግሞ የተናገሩት ጉዳይ አለ። ማርያምን እንወዳታለን በሚል ደግሞ ቀረብ የሚል ነገር መጥቷል። እኛም አትጥሏት ነው ስንል የነበረው። እነዚህን ጉዳዮች እንመለከታለን። ከዛ አለፍ ሲል ደግሞ ልፋ ያለው በህልሙ ምን ይሸከማል የሚሉት አይነት ነገር ሆኖ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ትላንትና አንድ ቪዲዮ ለቀው ነበረ። በዚህ በለቀቁት ቪዲዮ ላይ አንድ ወንድማችንን ቤተክርስቲያን ጠርታው ልታነጋግረው ይገባል የሚል ሀሳብን ይዘው ነበረ። እንደ ወጉና እንደ እውነቱ ከሆነ መሆን የነበረበት ያ ጉዳይ ነበር። ግን እውነት ይሄ ይሆናል ወይ የሚለውን እንደውም መምህር ደረጀን ልፉ ቢላቸው ካልሆነ በቀር ምን ይመጣል የሚለውን እንደዚሁ እንመለከትበታለን ማለት ነው። ከዛውን ጋር ተያይዞ ደግሞ ለዚሁ ወጣት ቤተክርስቲያናችንስ ምን ትመልሳለች የሚለውን ጉዳይ ይዘን ቀርበናል። ከኔ ጋር ቆይታን ስለምታደርጉም ከልብ ነው የማመሰግነው። ወደ ቅድስት ሀገር ኢየሩሳሌም የምናደርገው ጉዞ እንግዲህ ወደ መገባደዱ ነው እየደረሰ ያለው። የፊታችን ትንሣኤን ወደ ቅድስት ሀገር ኢየሩሳሌም እግዚአብሔር የፈቀደላችሁ መብርሃን የረዳቻችሁ ጉዞን ብታደርጉ ከኛ ጋር ለስጋዊያችሁም ተጨንቀን ለሰማያዊ ቤት ለመንፈስ ለነፍስ የሚሆነውም ደግሞ የዝማሬን የስብከት እንዲሁም የጸሎት ቦታን በአንድ አመቻችተን አብረን እንድንጓዝ የሚያስችል የመንፈሳዊ ጉዞን አዘጋጅተናል። ከኛ ጋር እንድትጓዙ እያሳሰብን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክትና የቴምር ሪል ስቴትን ሁለቱን መልእክት ሰምተን ቀጥታ ወደ ፕሮግራማችን እናመራለን። የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።
ክቡራን ተመልካቾቻችን፣ ከሁለቱ መልእክት በኋላ ዳግም ተመልሰን ተገናኝተናል። ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። በኢሉባቡር አካባቢ እየሆነ ያለው ነገር በኦሮሚያ ክልል ማለት ነው። በዛ ሀገረ ስብከት ላይ የፕሮቴስታንት አማኞች ቤተክርስቲያኑን ተቆጣጥረውታል ማለት ነው የምንችለው። እንግዲህ ከ2 ዓመታት በፊት የሆነውም መጨረሻው ይህ ስለመሆኑ ምንም አማራጭ የለውም። ያሳዝናል፣ ያሳዝናል፣ ያሳፍራል። ቤተ ክርስቲያን አባቶች አሏት፣ ግን አይመለከታቸውም። ደስ አይሉም። ምንም ቤተ ክርስቲያን ቅጥሯ ተደፈረ፣ አውደ ምሕረቷ ተደፈረ፣ አስተምረቷ ተበረዘ፣ አይመለከታቸውም። ይህ ምን አይነት እንደው ደስ የሚል መስሚያ የሌለ ጭንቅላት የሰጣቸው እንደሆነ አላውቅም። በጣም በሚያስገርም መልኩ ከዚህ በላይ ምን ሲኮን እንደሚጮሁ አላውቅም። እኚህ ለቤተክርስቲያን ቅርብ ነን የሚሉ አካላት ለእኛ ስም ማውጣትን እንደውም ይዘውበታል። በጣም ትልቁን ስም አሳንሰው የቲክቶክ ሲኖዶስ ብለዋል። እኛ የምናውቀው አንድ ሲኖዶስ ነው፣ አንድ መንበር ነው፣ አንድ ቤተክርስቲያን ነው። እነሱ ግን ወደ ሁለት ያመጡበትም ይመስለኛል። ከልብ አዝናለሁ። እነሱ መጮህ ያለባቸውን መጮህ ባለመቻላቸው ስለ ጮህን ነው ቅጥል ስም የመጣበትና የቲክቶክ ሲኖዶስ እያሉ ከመራገም ባለፈ በቤተ ክርስቲያን የአባትነት፣ በቤተ ክርስቲያን የኃላፊነት፣ በቤተ ክርስቲያን ተጠያቂነት ወንበር ላይ የተቀመጡ ስለ ቤተ ክርስቲያን ምንም ግድ የላቸውም። በጣም በሚያሳዝን መልኩ እንግዲህ ቤተ ክርስቲያንን አንተውም ከቶ ብለናል። አባትነት ቦታ ላይ የተቀመጡ የአባትነት ሚናቸውን እስኪወጡ የልጅነት ሚናችንን መወጣት የግድ ይለናል ብለው ልጆች በአባቶች ፋንታ ተተክተው ስለ ቤተ ክርስቲያን የጮሁበትን አንድ ቪዲዮ ላስመልክታችሁ። ይህ ወንድማችን በኦሮሚያ ክልል ያለ ኦሮምኛ ተናጋሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነውና በቤተክርስቲያን ውስጥ የሆነውን አንድ በአንድ በትርጉም እንዲህ ይነግረናል። ተመልከቱት። ምንድን ነው እሱ የሆነው? የሰሞኑን ጉዳይ እስቲ እንመልከተው።
ሰሞኑ እንግዲህ በቅድስት ቤተክርስቲያናችን እጅግ አሳዛኝ የሆነ ድርጊት ተፈጽሟል። እሱ ምንድን ነው? ከላይ እንደምታዩት ፓስተሩ በቅድስት ቤተክርስቲያን መድረክ ላይ የምንፍቅና ትምህርትን ሲያስተምር ነበረ። ይሄም ብቻ ደግሞ አይደለም፣ ስርዓተ አምልኮም ሲፈጽሙ ነበረ በቅድስት ቤተክርስቲያን ውስጥ። እስቲ ይሄ ድርጊት ደግሞ በጣም አሳዛኝ የሚያደርገው ነገር ምንድን ነው? ብፁዕ አባታችን በተገኙበት ቦታ መሆኑ ነው። ብፁዕ አባታችን በአካል እያሉ ፓስተሩ እንግዲህ በዛ መድረክ ላይ በንግስ በዓሉ ላይ የምንፍቅና ትምህርትን አስተላልፏል። ይሄ ብቻም ደግሞ አይደለም፣ ስርዓተ አምልኮንም አብሮ ፈጽሟል። ይሄን እንግዲህ ፓስተሩ የሚለው ነገር በኦሮምኛ የተናገረው እስቲ በአማርኛ ይተረጉምኩላቸው እስቲ አብረን እንስማው። እንደዚህ ይላል።
በደንብ እንድትሰሙ ትፈልጋለሁ። ይሄ ወንድማችን ቃል በቃል እየተረጎመ ነው የሚነግረው። ክቡራን ተመልካቾቻችን፣ ቅድም የሀገረ ስብከቱ ሊቀ ጳጳስ የሚያውቁት በሚመስል መልኩ ያልኩበትን ነገር እንድትረዱ እፈልጋለሁ። አሉ ማለት ስላልፈለግኩ ነው። መኖር ምን እንደሆነ ራሱ ጥያቄ ምልክት ውስጥ እንድታስገቡ ስለፈለግኩ ነው። እና አሉ ብዬ እኔ በድፍረት መናገር ስላልፈለግኩ ነው። ካሉ ለቤተ ክርስቲያን ጠበቃ መሆን ብቻም ሳይሆን ስርዓትም አለመሆኑን ያውቁታል። የሀገረ ስብከቱ ሊቀ ጳጳስም መምራትም የሚችሉ ናቸው። ስለዚህ ለእኔ የሉም፣ ግን አሉ። በዛ ልክ ተረድታችሁ እንድትሄዱ ስለፈለግኩ ነው። ክቡራን ተመልካቾቻችን፣ ወንድማችን ቃለ ሕይወት ያሰማልን፣ እየተረጎመልን ይቀጥላል።
Biyyattii kana waliin qabnaa, Waaqa tokko waaqessinaa.
እንግዲህ አንድ ሀገር ነው ያለን፣ አንድ አምላክ አብረን እናመልካለን ይላል። እሺ።
Akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አለ? አባታችን እንዳሉት እኛ ባስተምሮ ልዩነት ቢኖረንም አንድ አምላክ ነው ያለን ይላል። ምናመልከው አንድ አምላክ እናመልካለን ይላል። እሺ።
Biyya keenyaaf illee kallattii guddaa kan kennu, walitti dhufuun keenya wal kabajuun, amantaadhaan tokkummaadhaan biyya keenyaaf jiraachuun hiika guddaa kenna waan ta'eedhaa fi bagaa gammanne sin jechuun barbaada.
ምንድን ነው እያለ ያለው? እንደዚህ በምድር ላይ አንድ መሆናችን ማለት በ social life አይደለም እንግዲህ ይወቁት፣ በማህበራዊ ህይወት ሳይሆን በአምልኮ ጉዳይ እንደዚህ አንድ መሆናችን ለእኛ ጥሩ ነው ይላል። ህዝቡም ደግሞ በዚህ ምን አደረገው? አጨብጭቦ እልል ብሎ ተቀብሎታል። እንግዲህ ምን አንድ መሆናችን ከማን ጋር እንግዲህ እመኑት ከፕሮቴስታንት ጋር ነው እንግዲህ አንድ ብሎ እያስተማረ ያለው የት ላይ? ቤተክርስቲያን መድረክ ላይ። እንቀጥል።
Bataskaannis ta'u manni sagadaa iddana jiru kan keenya, kan walii keenyaati. Waliin itti gargaaramna.
Akkuma ammaa
ምን አለ? ይሄ መስገጃ ቦታ ወይም ደግሞ ቤተክርስቲያኑ የሁላችንም ነው። የእናንተ ብቻ አይደለም፣ የኛ ብቻ አይደለም፣ የሁላችንም ነው። ይሄ የትኛው አሁን ቆሜበት ያለው ቤተክርስቲያን የሁላችንም ነው ይላል። እሺ።
Waliin itti gargaaramna.
በአንድነት እንገለገልበታለን ይላል። እሺ።
Akkuma amma abbaan keenya jedhan as keessatti waaqessinaa.
ምን አሉ? አባታችን እንዳሉት እዚህ ውስጥ እናመልካለን፣ ቤተክርስቲያን ውስጥ አብረን እናመልካለን ይላል። እንግዲህ እስቲ እንቀጥል።
Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e.
በምድር ላይ እንደዚህ አብረን የምናመልክ ከሆነ በሰማይ አብረን እናመልካለን። በሰማይ አብረን ስለምንኖር አሁን ደግሞ በምድር ላይ አብረን ተቀላቅለን አብረን እንኑር። በ social media አሁንም ይወቁት፣ በማህበራዊ ህይወት አይደለም እያለ ያለው፣ በስርዓተ አምልኮ በአምልኮ አብረን እናመልካለን ይላል። እስቲ በኋላ መጽሐፍ ቅዱስ ጥቅሱን እነግራቸዋለሁ። እንቀጥል።
Isa kana keessatti walitti qabamnee waaqessaa, waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaafi.
በዚህ ምድር ላይ አብረን እናምልክ። በዚህ ምድር ላይ አብረን የምናመልክ ከሆነ ምን ይላል? በሰማይ አብረን እንኖራለን። ስለዚህ ምንድን ነው? በዚህ ምድር ላይ አብረን በአንድ ቤተክርስቲያን ውስጥ አብረን እናምልክ። እንግዲህ ይኸውት እነሱ ኢየሱስ ክርስቶስን አማላጅ ይላሉ፣ እኛ ክርስቶስን ፈራጅ ነው እንላለን። እንግዲህ ፍርዱን አንተ ትቻለሁ።
Har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha. Galanni Waaqayyoof haa ta'u.
ይሄ ዛሬ እንደዚህ እኛ አንድ መሆናችን፣ እንደዚህ አብረን አንድ ላይ እንደዚህ ማምለካችን የዛኛው ምሳሌ ነው።
Galanni Waaqayyoof haa ta'u. Kanaaf
ክብር ለእግዚአብሔር ይሁን ይላል። ይበቃል። እንግዲህ አይታችሁ
አዎ፣ ከልብ እናመሰግናለን ወንድማችን፣ አይተነዋል። በጣም በሚያሳዝን በሚያስገርም መልኩ ማየት ብቻ አይደለም። በቤተ ክርስቲያን ውስጥ እንግዲህ ሲፈነጩ ነበረ፣ ጭፈራቸውን ሲያቀልጡት ነበረ። ዝማሬ ማለት ስለማልችል ነው። ተመልከቱት።
ደግሞ እስቲ
እንደምትመለከቱት ነው ከኋላ ጭፈራውን። እኚህ ጳጳስ ጡረታ ልውጣ ያሉ ናቸው። እንግዲህ ክቡራን ተመልካቾቻችን ለጠቅላይ ሚኒስትሩ እባኮትን ደክሞኛል ጡረት፣ ጠቅላይ ሚኒስትሩ ያኔ ካጠፉት አንድ ጥፋት እኚህን ጳጳስ ጡረታ ቢያወጡልን ነበረ ማለት ነው። ጥሩ የነበረው ውለታ የሚውሉልን የነበረው ማለት ነው። ያሳዝናል። ማለት አንዳንድ እንዴት እንናገረው፣ ልብ የሚሞላ ነገር ስናጣ ቆሽት እርር ያደርጋል። ያው እኔም ሰሞኑን ጥሩ ስላልሆንኩ ህመም ላይ ስለሆንኩኝ ተጨማሪ ህመም ጉልበት አጣው ለመናገርም እና ጡረታ ልውጣ በቃኝ ብለው በአደባባይ ቤተክርስቲያኗን ዝቅ ያደረጉ አባት ናቸው። ቤተክርስቲያኑ የኛ ነው፣ ያው ኬኛ የእናንተ ነው ብለው የፈቀዱ ነው ይመስሉት። እነሱ አማላጅ ነው ብለው የሚያምኑትን እኛ ፈራጅ ነው የምንለው በአምልኮ ስርዓት የማንተዋወቀውን እንቁላል ቀስ በቀስ በእግሯ መረማመድ ትጀምራለች ነው ምናምን አስገብተውታል ማለት ነው። የ2 ዓመቱ ትግል ቤተክርስቲያንን ለማፍረስ ነው ያለፈው። ሌላ ታምር አይደለም። የቋንቋው ጥያቄ እግዚአብሔርን ለማምለክ አይደለም፣ ቤተክርስቲያኗን ለማራቆት ነው። በኦሮሚያ ክልል ያሉ እህት ወንድሞቻችን ኦሮሞ ኦርቶዶክሳውያን ዋጋ እየከፈሉ ያሉበት ጉዳይ ነው። ስለ ቋንቋ መምጣት ያለበት አይደለም። ስለ ክርስቶስ ነው እያወራን ያለ ነው። በየትኛውም አምልኮ በየትኛውም ቦታው ላይ በቅዱሱ ቦታ የረከሰ ሀሳብ መቆም አይችልም። በማህበራዊ ህይወታችን አንድ ልንሆን እንችላለን፣ ሰው ነን። ቅዱስ ብዬ የማስብበት ቦታ ላይ በምንፍቅና የወጣው ሲመጣ እርኩስ ነው። እኔም በዛው ቦታ ስገኝ አይደለም፣ አንገናኝም በፍጹም። ለ social ጉዳይ እንኳን ሲኮን ቤተ ክርስቲያን ተመርቆ ደስታ ለመግለጽ እንኳን ሲሆን አውደ ምሕረት ላይ አይደለም፣ የቃል ኪዳኑ ታቦት ላይ አይደለም። ያመነ የተጠመቀው ነው በቦታው በስፍራው የሚገኘው። እንደ ቱሪስት ይቻላል ራቅ ተብሎ። ለዚህ እኮ ነው ባለስልጣናቶቻችን ሃይማኖት መድረክ ላይ አይገኙ። ለምን? በሃይማኖት ላይመሳሰሉ ስለሚችሉ። እንደ ሀገር የሀገር መሪዎች ናቸው። መልእክታቸውን በሃይማኖቱ ተከታይ ተወካይ ሊያቀርቡ ይገባል።
ካለባበስ፣ ካነጋገር፣ ካቋቋም አያውቁትም። የሃይማኖቱን እዛ ሃይማኖት ውስጥ ላይሆኑ ይችላሉ። ስለዚህ ይበላሽባቸዋል ፖለቲካው፣ ይቅሩ ተብሎ እኮ የቀሩት። እንግዲህ ብፁዕ አቡነ ኤዎስጣቴዎስ ቤተክርስቲያኑ የእናንተ ነው ብለው ፈቅደውላቸው ሲዘሉ ውሏል። ለእኛ ምስጋና አይደለም ያ። ይህንን ስንናገር ነው እንግዲህ የቲክቶክ ሲኖዶስ የሚሉት የቤተክርስቲያን ተከፋዮች፣ አበል ፈላጊዎች፣ በአንዳንዶቹ ያው የቲክቶክ ሲኖዶስ ተብለው በቲክቶክ የመጡ ልጆችን የሚራገሙት እግዚአብሔር በሚያውቀው በአውደ ምሕረት አስተምረው ክርስቲያንን የመለሱ ወይ ወደ ክርስትና የመለሱ ወይም አጽንተው ያቆዩ አይደለም። እንደው ለመድረክ ማሳመሪያ የሚሆኑ ናቸው። ከዛ ይዘለሏል። በቤተክርስቲያን ውስጥ መዋቅር እንኳን አላቅም። ቤተክርስቲያን እንጀራ የሆነችላቸው እንደሆነ አውቃለሁ። ለምን እንደሚራገሙ እንደነዚህ አይነቱን አባቶች እንደዚህ አይነቱን ስርዓት ስህተት ለምን እንደማይቃወሙት አላውቅም። በብዙ በአለማወቅ ነው የምንናገረው። አዎ በብዙ አለማወቅ፣ ማወቃችንን እንኳን አለማወቃችንን እንኳን መጥተው የሚሞሉልን አይደሉም። የቲክቶክ ሲኖዶስ የቲክቶክ ሲኖዶስ እያሉ የሚራገሙት በጣም በሚያሳዝን መልኩ ቤተክርስቲያናችን ያላት ሲኖዶስ አንድ ነው፣ መንበርም አንድ ነው። ሁለተኛው ለምን እንዳመጡት አላውቅም። እኚህን አባት ምን እንደሚሏቸዋል እንግዲህ ምናልባት የእናንተ ዝምታ ሊሆን ይችላል እኛ እንድንናገር ያስገደደንና ይቅር በሉን። ያው ከቲክቶክ ሲኖዶስ ካለማወቅ የሚነገር ስለሆነ ያሳዝናል። እኚህም ጳጳስ ባየንበት ደግሞ ብፁዕ አቡነ ናትናኤልን እስቲ እንመልከት። ሌላም አባት አለን። ተስፋ እንዳንቆርጥ የሚያደርጉን ደግሞ አባቶችም አሉን። ተመልከቱልን እስቲ። እንደምትመለከቱት ነው። ከጀርባ ዝቅ ብለው ትህትናን የሚያስተምሩ ፍቅርን ከክርስቶስ ትህትናን ከማርያም የሚል አንድ ልቤን ስውር የሚያደርገው ዝማሬ አለ። የሊቀ መዘምራን ቴዎድሮስ ዮሴፍ ፍቅርን ከክርስቶስ ትህትናን ከማርያም ያልተማረ አገልጋይ ይውረድ ካትሮኖሱ ላይ ይላል። አባቶች ታረቁ ብኩርናን ትታችሁ አንድ ይሁን መንጋችሁ መሰለኝ እና አሁን ቤተ ክርስቲያኗ አጥሯን ክፍት ማድረጓ በሯን አለማጠንከሯ ውጭ ላሉት ልብ ልብ ሰጥቷል። ምን ጅብ በቀደደው ነው ውሻ በቀደደው ምን ጅብ ይገባበታል አይነት ነገር ለመሆን አንድ ካርድ መምዘዝ ጀምሯል። ምን ማርያም ስሟቸው።
እስኪ ደግሞ የዘንድሮን ንስጥሮስ እንስማት በማርያም።
እኛ የወንጌል አማኞች እኮ የማርያምም ሆነ የመላእክቶች ጥላቻ የለብንም። በመጽሐፍ ቅዱስ ውስጥ በየትኛውም ቦታ ላይ ኢየሱስ ክርስቶስ ሲገለጽ የእግዚአብሔር ልጅ ተብሎ ነው እንጂ የማርያም ልጅ ተብሎ የተጻፈበትን አላነበብንም። ማርያም የእግዚአብሔርን አጀንዳ ለማስፈጸም በራሱ በእግዚአብሔር የተመረጠች የእግዚአብሔር አገልጋይ ነች እንጂ ኢየሱስ ከኔ ይወለዳል ብላ ራሷን ያዘጋጀች ሴት አልነበረችም።
አረ የድንቁርናችሁ ጥግ ግን ማርያምን ኦይ በስመ አብ። አሁንም አሳዘናችሁኝ። ከመግረምም ከመሳቅም አልፌ አዘንኩላችሁ። ንስጥሮስም
ብዙ አንሂድ የወንድማችንን ሀሳብና ይህንን አስተምሮ በአውደ ምሕረት ላይ እናስተምር ነው ጥያቄው። የቀደመው ፓስተር ሌላ አይደለም። ቤተ ክርስቲያኑ የሁላችን ነው ብሏል። ስለዚህ መተን እናንተ ጋር እንሰብካለን። ከመስበክም አልፈው ዘለውበታል። ቤተ ክርስቲያን ውስጥ ዘለውበታል። እጅግ በጣም በሚያሳዝን በሚያሳፍር በሚያስገርም መልኩ ማለት ነው። ነገ የቃል ኪዳን ታቦቱን አውሱን ማለታቸው አይቀርም።
ቁርባኑን ስለጀመሩት ጾሙ ላይ ባይኖሩበት የክህነቱን ልብስ ለብሰው መውጣት ጀምረዋል። የቅዳሴው ለእኛ ይሁን ማለታቸው አይቀርም። አንዳንድ ቦታ ሞንታርቦ መዋዋስ ጀምረዋል የሚባል ነገር ሰማለሁ። ሞንታርቦ ያልኩበት ስለሚገባቸው ነው። ይሄ ነው፣ ሌላ ነገር የለውም። በጣም በሚያሳዝን በሚያስገርም መልኩ እነዚህን የሚናገር አባት የለንም። እኚህን የሚዳኝ መምህር የለንም። እኚህን የሚገስጽ ሊቃውንት የለንም። ቄሱም ዝም፣ መጽሐፉም ዝም። ምክንያቱም ያ ሆድ የሚባለው ነገር ስላለ ማለት ነው። የነገ ሕይወት ስለሚያሳሳ፣ አትንካኝ አልንካ የሚለው ነገር ስለሚያሳሳ፣ ሙሉ ባንሆንም ባወቅነው ልክ እንዲህ የምንተነፍሰው ከቤተ ክርስቲያን ያለብን ዕዳ እልፍ ስለሆነ ግን ከቤተ ክርስቲያን የሚቆረጥልን ምንዳ ምንም ስለሌለ ነው። ከቤተ ክርስቲያን ዕዳ የሌለባቸው ምንዳ የሚቆረጥላቸው ግን ልክ እንዳልኳችሁ እያሳደዱ ስም ከመስጠት ባለፈ እንዲህ አይነት የስህተት አስተምሮን መግታት መቅረፍ የሚፈልጉ የሉም። ከቤተ ክርስቲያን ዕዳ አለባቸው ብዬ ከማስባቸው ምንዳ የማይቆረጥላቸው ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ አንድ ሀሳብ አነሱ። ከዛ በፊት ወደ ቅድስት ሀገር ኢየሩሳሌም ጉዞ እናደርጋለን። የፊታችን ትንሣኤ በዓልን በውጭ ያላችሁ በሀገር ውስጥ ያለው እናት አባቶቻችሁን እንዲሄዱ በረከት እንዲያገኙ ከፍቷል። ዘመኑ እንደምታውቁት ነው። ቁርባን እንዲቆርቡ በስጋው ደግሞ እንዲታተሙ ስለ ሀገር ስለ እናንተ እንዲጸልዩ ልጆች ድጋፍ አድርጉላቸውና ወላጆቻችሁን ከምንም በላይ ከስጦታ ሁሉ በላይ ስጦታ የሆነውን ቅድስት ሀገር ኢየሩሳሌምን እንዲሳለሙ አድርጓቸው። የንስሐ አባቶቻችሁን ገዳማውያን፣ መናንያን እናንተ መሄድ ባትችሉ እንኳን ስለ እኔ፣ ስለ ሀገር፣ ስለ ሕዝብ፣ ስለ ቤተ ክርስቲያን ጸልዩልን ብላችሁ ላኳቸው። እመኑኝ ከዚህ የተሻለ በረከት አታገኙ። ብር እጃችሁ ላይ እየሟሟ ነው። በብዙ መልኩ መጥቶ በሽታ ሁሉ ነገር እያመሳቀለ ነው። ስለዚህ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ነጋሽ ሚዲያ ከዮድ አቢሲኒያ ጋር በመተባበር አዘጋጅቷል። ማስታወቂያውን ሰምተን ዳግም እንመለስ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ከማስታወቂያው መለስ ብለን ተገናኝተናል። ከስር በምትመለከቱት ስልክ ቁጥርም ማግኘት ትችላላችሁ። ወደ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ አንድ ሀሳብ ይዘው መጡ። ትላንትና ይዘው ሙሉ ቪዲዮን በእሳቸው ዩቲዩብ ላይ ታገኛላችሁና ወንድማችን አክሊል ወይም አኬ መስመር ሳት ያሉ አስተምህሮች እየሄደ ነው ብለው ያምናሉ መምህር ደረጀ ነጋሽ ዘወይንዬ። እኛም የምናያቸው አንዳንድ ጉዳዮች አሉ። በዚህ ጉዳይ ላይ ቤተክርስቲያን ጠርታ ልታናግረው ይገባል የሚል ሀሳብን አምጥተዋል። ለሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እንደው በወንድምነት አንድ ምላሽ ሰጥቻቸው ወደ እሳቸው ከንቱ ልፋት ግን ሄዳለሁ። የአሳ ግማቱ ምን የሚባል ነገር አለ። ከላይ አንድ የምናነሳው ነገር ቅድም ልክ እንዳልኳችሁ በቤተ ክርስቲያኗ አናት ናቸው የተባሉ ብፁዕ አባት ፕሮቴስታንቶች በቤተ ክርስቲያን ውስጥ በቤተ ክርስቲያን ግቢ ውስጥ እንዲዘሉ ፈቃድ ሰጥተዋል። እሳቸው ቁጭ ብለው ከምንም በላይ ደግሞ አንድ ነን የሚል አስተሳሰብን መናፍቃኖች ምንፍቅና ትምህርትን በቅዱሱ ቦታዎች ላይ ሲያስተምሩ አይተናል። ከዛም ባለፈ ቤተክርስቲያኑ የኛ ነው፣ በደንብ በአጥንት የተገነባቸዋን ቤተክርስቲያን እንደው ህንፃ ቤተክርስቲያኑ ለመውሰድም የሚደረግን ጥረት ሲደረግ ዝም ተብሏል። እንግዲህ ይህንን ወንድማችን ሊጠሩ ይገባሉ ብለን ከምናስበው አባቶች መካከል አንደኛው እኚህ አባት ናቸው። እኚህ አባት በራሱ በዚህ ሰዓት ላይ ተጠርተው መጠየቅ ያለባቸው ደረጃ ላይ ደርሰው ሆኖ ሳይ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ያነሱት ጥያቄ አይቼ አዘንኩ። የእውነት ከንቱ ልፋታቸው። ለማንኛውም መምህር ምን አሉ የሚለውንና የተነሳውን ሀሳብ እስቲ በዚህ ጉዳይ ተመልክተን እንመለስ።
ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው? Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም።
የእመቤታችንን ትንሣኤ ይዞ መጥቶ ከዛም ኪዳኑ እንደዚህ የሚባል አስተምህሮ የለም። ቃሌ በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም።
ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪም ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም።
ገና ለገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎችም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይህን ከሰማችሁ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
የእሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ ሳይሆን ከቤተክርስቲያን እንዲወጣ ሳይሆን ስህተቱን እንዲያርም፣ ከቤተክርስቲያን እንዳይወጣ ራሱን እንዲጠብቅ፣ ሌሎችም እንዳይሳሳቱ ቤተ ክርስቲያኒቷ ጠርታ ልታናግረው፣ ቤተ ክርስቲያኒቷ እሱ በሰጠው አስተምህሮት ላይ መልስ ልትሰጥ ይገባል።
ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ካነሱት አንድ ሀሳብ እንነሳ። መጨረሻ ላይ ከቤተክርስቲያን እንዲወጣ በማሰብ ሳይሆን ቤተክርስቲያን ላይ እንዲቀር የሚል ይህን ያነሱበት ሀሳብ እንዲሁ ያለ ምክንያት አይደለም። ብዙዎች በዛ ቤት ያሉት የጸጸት ቀን ምንድን ነው የሚሉት? ከቤተ ክርስቲያን የወጣሁት ተገፍቼ ነው ይላሉ። እዚህ ባሉበት ሰዓት ላይ ለመገፋት አይደለም ለመወርወር በላይ የሚያደርስ ስህተቶች ላይ ተዘፍቀው ይቀራሉ። ስህተትን ወደ ራሳቸው አያመጡም። ያ እንዳይሆን በማሰብ የመጣ አስተያየት እንደሆነ አስባለሁ። የወንድማችን አክሊል ብዙ የሰራቸው መልካም ነገሮች እንዳሉ እናውቃለን። ያንን መልካም ነገሮች ሁሉ ሲሰራ ግን ቤተክርስቲያን ወክለው አይደለም። አሁን social media ው ሁሉም ስለፈቀደ ከፍቶ የሚዘባርቅበት ጊዜ ላይ ደርሰናል። ግን የቤተ ክርስቲያኗን አስተምሮ የሚገልጡ ሀሳቦችን እያንጸባረቁ የጠፉ ነፍሳቶችን እመልሳለሁ ብሎ ሀሳብ ሰንቆ መነሳቱ መልካም ሆኖ ሳለ መምጣቱ ቀርቶ ያሉትን የሚያጠፋ ከሆነ ግን የቤተ ክርስቲያን ልጅ ነውና በቤተ ክርስቲያን አባቶች ተጠርቶ ምንድን ነው መባል መቻል አለበት። ቤቷ የእውቀትም የትህትናም ቤት ስለሆነች እውቀት ለሚፈልጉ አስታጥቃ ትህትና ለሚፈልጉም አደግድጋም የምትቀበል ጭምር ናት፣ የምትሰጥም ናት፣ ትሁትም ናት። በትህትና የተጠየቀ ጥያቄ ነው ማለት። ስለዚህ ከወንድማችን አክሊል ጋር ሰሞኑን የምናያቸው የመንሻፈፍ ነገሮች ብዙዎቹን የሚያስቆጩም የሚያሳዝኑም ናቸው። በዚህ ሂደት ውስጥ አንድ ነገር መናገር ፈልጋለሁ። ክቡራን ተመልካቾቻችን፣ እኛ ከቃሉ ጋር ብቻ እንሁን፣ ከሰዎች ጋር አንሄድ። የሰዎች አምላክ ይሆነናል። እከሌ ለምን ተነካ? እከሌ እንዴት ይነካል? እከሌ የሰራውን ሩቡን አልሰራህም። በጣም የሚያሳዝነው ማናችንም ከፊታችን ቤተክርስቲያንን ማየት ተስኖናል። ዛሬ አካሄዱ ጥሩ አይደለም ብለው ለመገሰጽ መምህር ደረጀ ተነሱ እንጂ አኬን እሱን ትተነው ቤተክርስቲያን ውስጥ የቤተክርስቲያን ናቸው የምንላቸውን ሰዎች ወይም መምህራን ለቤተክርስቲያን ደጋፊ ካሰባሰቡ ይልቅ ሰብከው ለራሳቸው ያሰባሰቡት ደጋፊ ይበልጣል። ያንዳንዶቹ በጣም በሚያስገርም መልኩ ቤተክርስቲያን ያወጣችውን መመሪያ ከመተግበር ይልቅ እነሱ የሚለቁትን ጽሑፍ የሚከታተሉ አማኞችን ያፈሩ የቤተ ክርስቲያን ሊቃውንት አሊያም ሰባኪያን አሊያም ዘማሪያን በዝተዋል። ትልቋን ቤተ ክርስቲያን ሸፍነው ራሳቸው ለመግነን የጣሩ እልፎች ናቸውና እባካችሁ ሰው ምክንያት መሆኑን አንዘንጋ፣ ትልቁን ምስላችንን ቤተ ክርስቲያናችንን አንጣ የሚል መልእክትን ማስተላለፍ ፈልጋለሁ። ይህ ልክ እንዳለ ሆኖ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ቃለ ሕይወትን ያሰማልን፣ በእድሜ በጤና የሚጠብቅልን። ስለ ቤተክርስቲያን እንግዲህ ሙግቱ ቀላል አይደለም። ካነሱት ሀሳብ አንደኛው እንደ ማንኛውም ሰው ማርያም መታደስ አለባት፣ ጥንተ አብሶ አለባት ነው የሚለው ወንድማችን አክሊል። ለዚህ ደግሞ ቤተክርስቲያን እንደው እኛ እንደምንለው የቲክቶክ ዘመን አይደለችም። ከቲክቶክ ዘመን በፊትም አሁን ሲኖዶስ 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 እያልን የ50 የ60 ግፋ ቢል የ70 ዓመት ታሪክ እንደምናወራም አይደለም። ከግብፅም መጥተው የተሾሙልን እናስተዳድራታለን የሚሉት ሳይሆን ቤተክርስቲያንን ያኖሯት የቤተክርስቲያን ሊቃውንት ናቸው። እኚህ ሊቃውንት ትላንትም አሉ፣ ዛሬም አሉ፣ ነገም ይቀጥላሉ። በጣም መጥፎ ነገሩ ሊቃውንቱን ማን ይስማቸው ነው። አሁን የመጣው ሲኖዶስም 60 50 ዓመት የሞላውን በሉት አሁን የተሰየምነውም መስሚያችን ገለል አደረግ ነው ከሊቃውንቱ እንጂ ቤተክርስቲያን የሊቃውንት ቤት ናት። ሊቃውንት አሏት። እስቲ የእናንተን ጨርሱና እኛ እንናገራለን እያሉ እየጠበቁ ያሉ ይመስለኛል። ወይም ደግሞ የሰው ስራው ይለቅና እግዚአብሔር ስራውን ይጀምር ብለው ለእግዚአብሔር የተውለት ስለሚመስል እንጂ ሊቃውንትማ አላት። ላውም እኔና እናንተ ሊቃውንት የላትም እንኳን ብለን በድፍረት ብንናገር ሊቃውንት የላትም የሚለውን በጽሁፍም በቃልም ያስጠኑን ሊቃውንቶች ጭምር ማለት ነው። ሌላውን ትተነው ማለት ነው። ስለዚህ ለወንድማችን አክሊል እመቤታችን እንደ ማንኛውም ሰው መታደስ አለባት ብሎ ላነሳው ሐሳብ የቤተ ክርስቲያን ሊቃውንቶች ምን አሉ? እሱን በሰፊው ሰምተን ተመልክተን እንመለስ።
አሁን ይሄ ጥንተ አብሶ የሚባለው ከውስጥም ከውጭም ነው ብዥታ የሚፈጥረው ማለት ነው። ከውስጥ ሲባል ያው ይሄ ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና እህት ቤተክርስቲያን የሚባሉትን ሁሉ ጨምሮ ብዙ ክርክር ተነስቶ ሌሎችም ደግሞ አለባትም የለባትም የሚል ጽሑፍ ሁሉ ተጽፎ ነበር ባለፈው ዘመን ማለት ነው። የሆነው ሆኖ ወደ ዋናው ነገር ስንገባ ድንግል ማርያም ሙሉ በሙሉ ጥንተ አብሶ የለባትም። ደግሞአለሁ፣ ድንግል ማርያም ጥንተ አብሶ የለባትም። ጥንተ አብሶ በሌላ ነገር ሲገለጥበት መርገመ ስጋ መርገመ ነፍስ ማለት ነው። ይሄ ደግሞ የመጣው በአዳም በደል ምክንያት ነው። ስለዚህ ድንግል ማርያም ግን ከዚህ ንጽሕት ናት ነው። ወደ መጽሐፍ ቅዱስ ማብራሪያ ስንሄድ ብዙ መሄድ አያስፈልገንም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ሁሉ ተለይተሽ ቡርክት ነሽ፣ የማህፀንሽ ፍሬም ቡሩክ ነው ተብሏል። እንግዲህ ተመልከቱ፣ አሁን ከማን ጋር ነው ያነጻጸራት? የእሷን ድንግልናና ማን ነው የእሷን ንጽህና ከማን ጋር ነው ያነጻጸራት? ከራሱ ከእግዚአብሔር ጋር ነው። ከራሱ ከልጇ ከኢየሱስ ክርስቶስ ጋር ነው። በአንድ አንቀጽ በአንድ ምስጢር በአንድ ዘይቤ ነው የገለጣቸው። አንቀጹ እሷን ቡሩክት አላት። የእሷን ቀድሞ መሰከረ። እሱን ደግሞ በዚያው አንቀጽ ሳይቀይር ደግሞ ቡሩክ አለው። ስለዚህ ከርግብ ርግብ ነው የሚወለደው፣ ሌላ ምንም ነገር አይወለደው። የርግብ እናቱ ርግብ ናት፣ ሌላ ቡላን ልትሆን አትችልም። ስለዚህ የኢየሱስ ክርስቶስም እናቱ የንጹሐ ባህሪ የኢየሱስ ክርስቶስ እናት ማናት? ራሷ ድንግል ማርያም ነች። ንጹሐ ማለት ነው። ርግቡ እሱ ነው፣ ርግቢቱ እሷ ናት። ቡሩክ የተባለ እሱ ነው፣ ቡሩክት የተባለች እሷ ናት። ይህንን ዘይቤ ሳንገለብጥ ደግሞ ስንመለከተው ቡሩክ የተባለ እሱ ነው፣ ቡሩክት እሷ ናት። በቃ በአንድ አንቀጽ፣ በአንድ ዘይቤ፣ በአንድ ምስጢር፣ በአንድ ንባብ ማለት ነው። ስለዚህ ይህ ብቻ ያስረዳል። መጽሐፍ ቅዱስ ይሄ ነው። ቅዱስ ሉቃስ በምዕራፍ 1 ላይ የተናገረው ማለት ነው። ኤልሳቤጥም የደከመችው ይህንን ነው። እንግዲህ ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ ነው የተባለው በወቅቱ ማለት ነው። ከዚያ በፊት የማታውቀው መንፈስ ቅዱስ በአንደበቷ ሞላና ይህንን ነገር ነው የተናገረች። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። በዓይነ ሥጋ ያየቻት ድንግል ማርያምን ቡርክት ነሽ ካለች በኋላ በማህፀኗ ያለውን ኢየሱስ ክርስቶስን ደግሞ ቡሩክ ነው አለች። ከዛ ቀጥላ ደግሞ የአምላክ እናት እኮ ነሽ አለች። ከዚያ በኋላ ታዲያ በአምላክ አምላክ የተጠቀለለበት ማህፀን ያደረበት ሰፋድል በአባቶቻችን አነጋገር ያው ቡሩክ ነው። ለኤልሳቤጥ ነው የተነገረው። እና ከዛ በኋላ ይህንን ይዘው ነው እንግዲህ አባቶቻችን እንዲሁ እኔ ከሃይማኖት እንኳን ውጭ የሆኑት እውነት ለመናገር በዚህ ያምናሉ። ምክንያቱም እሱም ቡሩክ ብሎ እሷም ቡሩክ ካላት ድንግል ማርያም በምንም በምን ጥንተ አብሶ የሌለባት መርገመ ሥጋ መርገመ ነፍስ ያልተቀላቀለባት ቡሩክ ቅድስት ናት፣ ከጥንተ አብሶ ንጽሕት ናት ብለው ከሃይማኖት ውጭ ያሉት ሁሉ እንደሚያምኑ እኔ ከሆነ ሰው ጋር በቃለ መጠይቅ እንደዚሁ ስንወያይ ነግሮኛል። ይህንን አንክድም ብሎኛል። የሆነ ሆኖ ወደኛ ስንመጣ የኛ ያለው ቤተ ክርስቲያን አስተምህሮ እሱ ነው። እሷም ቡሩክ ናት፣ እሱም ቡሩክት ናት። ቡሩክ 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 ቡሩክት የሚለው የምደጋግመው ወድጄ አይደለም፣ በየትኛውም ሰው ልቦና እንዲሰርጥ በዚያውም ላይ የመጽሐፍ ቅዱስ ቃል ስለሆነ ሰው ሁሉ ከኢየሱስ ክርስቶስ ጋር አገናኝቶ ንጽሕናዋን እንዲረዳ ፈልጌ ነው እንጂ ይህ ትናንትና ገና ፊደል አቡጊዳ ስንማር የቆጠርነው ቃል እግዚአብሔር ነው ብለን እንደው ምስጢሩን ሳንረዳ ንባቡን ብቻ አንብበን መሄድ የለብንም። አሁን እዚህ ተነስተን እንግዲህ የሊቃውንትን ቃል እንትን ማለት እንችላለን። እንዲያውም መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ አንድ የሚያነሱት ትልቅ ነገር አለ። እመቤታችን ይሄ በ8 ቀን ወአመ ተፈጸመ መዋዕለ ንጽሐ በሴቶች ልማድ እንትን ይሄ ከተፈጸመ በኋላ ወደ ቤተ መቅደስ ገባች ብሎ በሉቃስ ወንጌል ተጽፏል። እሱንን ይቃወማሉ አባ ጊዮርጊስ። ምንድነው የሚሉት? ድንግል ማርያም እኮ ልማደ አንስትና ርስሐት ኃጢአት የሌለባት ናት። ስለዚህ በሴቶች ልማድ እንዴት ይሄ መዋዕለ ንጽሐ የንጽህናዋ ዘመን ካለፈ በኋላ ወደዚያ ሄደች ይላሉ። ንጸውዖ ለሉቃስ ከመ ይንግረነ ዘንተ ምስጢረ ነው። እስቲ ሉቃስን ፈልጉልኝ ይላሉ አባ ቅዱስ ዘጊዮርጊስ በትህትና በአክብሮት ከኔ በላይ ቅዱስ ሉቃስ የሚያብራራው ምስጢር ካለ እሱን ጥሩልኝ ይላሉ፣ በምናብ ማለት ነው። እነሱ ይንገረኝ፣ ለእኔ ግን ይሄ አይስማማኝም ይላሉ ሊቃውንቱ። ምክንያቱም ወንጌላዊ ከጻፈው በኋላ ሊቁ ይልቅ በዘበዘው፣ ሊቁ ይልቅ ሰማይ ሰማያት ደረሰበት። እንዲህ ሌሎች እኮ ኦሪታውያን ሴቶች እኮ ቢሄዱ የራሳቸው ርስሐትና እድፈት ስላለበት ነው። ድንግል ማርያምማ ለዘላለም ንጽሕት ናት፣ እንዴት በዚያ ልማድ ሄደች ይላለናል ቅዱስ ሉቃስ። ስለዚህ ንጸውዖ ለሉቃስ ወንጌላዊ ከመ ይንግረነ ዘንተ፣ ይህንን ሊነግረን ቅዱስ ሉቃስ እንፈልገዋለን ይላል። አሁን ይህንን ሊነግረን በእርግጥም መንፈስ ቅዱስን ከመፈለግ ያለፈ ሌላ ነገር የለንም። እኛ የምናውቀው ከዘር ንጽሕት መሆኗን ነው። እና ከዚህ ቀጥሎ ነው እንግዲህ ቅዱስ ቴዎዶጦስ ምንድን ነው የሚል? እግዚአብሔር ቃል ሰመያ ወላዲቶ ወፂኦ እምከርሳ ዘእንበለ ይትበተክ ድንግልናሃ፣ ማኅተመ ድንግልናዋ ሳይለወጥ ማኅተመ ድንግልናዋ ሳይፈርስ ከእሷ ተወልዶ አለ እናቴ ብሎ ጠራት። ይህን ብሎ አላበቃም። ወኢረኵሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ አለ፣ ከፈጠራት ጀምሮ። እንደውም ምንድን ነው ያሉ አባቶቻችን በትርጓሜ እሷን ከፈጠረበት ጀምሮ ብቻ ማለት አይደለም፣ ዓለም ከተፈጠረ ጀምሮ ድንግል ማርያም ንጽሕት ናት ሲል ነው ብሎ በሁለት አንድምታ ነው ያሳዩ። እምዘፈጠራ ለእሷ ነው። እም የሚለው በነገራችን ላይ ከይላል ጀምሮ ማለት ነው። ይሄ እም የሚለው አገባብ በራሱ ከዚህ ጀምሮ የሚል ትርጉም አለው። ከዚህ ማለት ብቻ ሳይሆን ከዚህ ጀምሮ እምዘፈጠራ። እንግዲህ አንቀጹ ዝርዝሩ የሚያሳየው እሷን ነው የሚያሳየው። እሷን ከፈጠራ ጀምሮ ንጽሕት ናት አለ።
ከመፈጠሯ በፊት በሕሊና አምላክ ታስባ ትኖር ነበረ። ይህንን ሁላችንም እንቀበላለን። ከፈጠራ ጀምሮ ደግሞ ንጽሕትነቷን ደግሞ ማን ይነግረናል? ሊቁ ያብራራልናል። ስለዚህ ድንግል ማርያም ከጥንተ አብሶ ንጽሕት መሆኗን በመጽሐፍ ቅዱስ የምንሄድ እሷ ቡርክት ናት፣ እሱም ቡሩክ ነው ብሎ ያስረዳን ይበቃናል። በሊቃውንት ደግሞ ስንመጣ ከፈጠራት ጀምሮ ርኩሰት የለባትም የሚለው ያስረዳናል። ይህ ሊሻር ሊሸረሸር አይገባም። ይህንን አውደ ማህተም ይህንን አውደ ምስጢር አልፈን እኛም ሌላ ልንደርስ ከዛ በኋላ ልቦለድ ነው የሚሆነው። ከዚያ በኋላ ፈጠራ ነው የሚሆነው። ከዚያ በኋላ የራስ እይታ ነው የሚሆነው። ከዚያ በኋላ ዶግማነቱን ትቶ የራስ ሀሳብ የራስን ሊቅነት ወይንም ደግሞ የራስን ምንፍቅና መገለጫ ነው ሊሆን የሚችለው እንጂ የድንግል ማርያምን ክብር የሚመጥን ትርጓሜ አይሆንም ከዚህ በላይ ማለት ነው። በተለይ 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 በሊቃውንት አናምንም የሚሉ ሰዎች በቅዱስ ሉቃስ ወይንም በመጽሐፍ ቅዱስ ስለሚያምኑ እሱ ቡሩክ ነው፣ እሷም ቡሩክት ናት። ይህ የክርስቶስን ንጽሕና የእሷንም ንጽሕና የሚገልጥ ግስ ነው፣ የሚገልጥ ምስጢር ነው፣ የሚገልጥ ንባብ ነው። ከዛ በኋላ ምንድን ነው ሌላው ሊቅ ምንድን ነው ያለው? ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳሕኪ ይላታል። ወበከመ ነፍሐ ለአዳም ውስተ ገጹ መንፈሰ ሕይወት፣ አዳምን እፍ ብሎ መንፈሰ ሕይወት ሲያሳድርበት ከምድርም ሲፈጥረው ንጹሕ ነበረ። መቼም ይህንን ይጠራጠራል ማንም ሰው የለም። አዳምን ሲፈጥረው እፍ ብሎ ከጭቃ ሲፈጥረው ንጹሕ ነበር አለ። በዚያ ልክ ድንግል ማርያምን በከማሁ አነጻጸራት፣ በከመ አነጻጸራት እንደ አዳም ሁሉ አለ። ከማሁ አንቲኒ አንቺም ቢሆን እንደ አዳም ሁሉ ኢረሳሕኪ ርስካት አላገኘሽም። አዳም ከመፈጠሩ በፊት ንጽሕናውን እንደማንጠራጠር ሁሉ አንቺንም ደግሞ በኃጢአት በዋኘው ዓለም ውስጥ ሁሉ ሆነሽ ያንቺንም ይህ ምንድን ነው መርገመ ሥጋ መርገመ ነፍስ አንጠራጠርም ማለት ነው። እንግዲህ ይህ ምንድን ነው አስተኀፈረ ኃጢአተ በዲበ ምድር ወገብረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር የሚል አለ። የሊቁ የአባ ብንያሚ ቃል ነው ይህ ቃል ማለት ነው። አባ ብንያሚ ከዚያም ጋር ማለት ነው ሁሉን ለማለት ብሎ አይደለም። አስተኀፈረ ኃጢአተ በዲበ ምድር የሚለው የአዳምን ኃጢአት ወይንም ደግሞ ይሄ አጠፋ ለማለት ነው። ወገብረ መርገመ በዲበ ዕፀ መስቀል የሚለው ደግሞ ያው በሌሎች የነበረውን መርገመ ሥጋ መርገመ ነፍስ አጠፋ ማለት ነው። ከዚህ ላይ ግን ድንግል ማርያምን ምንም የሚያካትት ወደ ላይም ወደ ታች ብንሄድ አናገኝም። ቅድም ቅዱስ ቄርሎስ ማን ነው ቴዎዶጦስ ያለው ማለት ነው እምዘፈጠራ ከፈጠራ ጀምሮ ድንግል ናት ባለው ነው የሚጠቃለል ማለት ነው። እንደው አንዳንዶች ይህን አንስተው አይ ሊቃውንት የሆኑት ክፍል ወገብረ ምንድን ነው አስተኀፈረ ኃጢአተ በዲበ ምድር ነው፣ በዚህ ምድር ኃጢአት ነበረበት ብሏል ተዘርቷልና ድንግል ማርያም ደግሞ በዚህ ምድር ስለሆነች የግድ ጥንተ አብሶ አለባት እንላለን የሚሉ ስላሉ ይህንን ቃል የምንንካው ብዬ ነው። ይሄ ድንግል ማርያምን ምንም የማያካትት ቃል ነው። አባ ብንያሚን ማንም ሊቅ አውጥቶ ማንበብ ይችላል፣ ሃይማኖተ አበው ላይ ማለት ነው። ስለምንም አይናገርም። ስለ ኢየሱስ ክርስቶስ ማዳን፣ ስለ ነገረ ድኅነት ነው የሚያጠቃልል እንጂ ከጥንተ አብሶም ጋር አያያይዘውም። እና ይህንም ራሱ መቼም እንግዲህ መጽሐፍ በየፈርጁ በየፈርጁ ነው የሚሆነው። የአንዱን አንስተን ለአንዱ ብንጠቅሰው ምስጢር ያፋልሳል፣ ምስጢር ያፋልሳል። እና የአባ ብንያሚን የምንረዳው የመድኃኒታችን የኢየሱስ ክርስቶስን ነገረ ድኅነት የተናገረበትን ነው። የቅዱስ ቴዎዶጦስን ደግሞ የምንረዳው ደግሞ የድንግል ማርያምን ንጽሕና የገለጠበትን ለይተን መረዳት ይገባናል። ቅድመ አሁን መምህር በደንብ ያብራሩት ሁሉም ሰው ተካፍሎ በደለ ይላል አይደል? ሁሉም ሲባል እኮ ማለት ነው ዓለም በጠቅላላ ማለት አይደለም እንዴ። አንድ አባት እኮ ሁላችሁም ገብታችኋል ቢል ልጆቹን ብቻ ነው እንጂ ወደ ቤት አሁን ሁላችሁም ልጆች ገብታችኋል ወደ ቤት ቤቱን ልዝጋው ብሎ ቢናገር ማለት ነው የእሱም ቤተሰቦች ነው እንጂ ጎረቤቱን አይወክልም። ድንግል ማርያምም እንደዛ ነው።
ክቡራን ተመልካቾቻችን ቤተ ክርስቲያን እንግዲህ በዚህ ልክ ብቻ ሳትሆን ከዚህም ከፍ ያለች ናት። ከቁመታችንም ባነሰ ለክተናት የምናየውን ብቻ ለመናገር የምንደፍር ሰዎች እንደው ረጋ ረገብ ብንል፣ በዛው ልክም ደግሞ ጊዜና ሰው አብሮን የሆነ ሰዎች ሰውም ጊዜውም እንደሚሸሸን በማወቅ የጊዜና የሰው ፈጣሪ ባለቤቱን ብንመለከት መልካም ነው የሚል ሐሳብ አለኝ። በቤተ ክርስቲያናችን ውስጥ ለቤተ ክርስቲያን የማይጠቅም ግን የሚጠቅሙ መስለው የመጡ እልፍ አረሞች አሉና እነሱ በጊዜው በዲዲቲም በሉት ወይም ተነቅለው መጥፋት መቻል አለባቸው። ማበብ መቻል የለባቸው። ማበብ መቻል የለባቸው። ያንን በመዋጋት ደረጃ የቲክቶክም በሉት የዩቲዩብ ወይም ነገ የሚመጣውን platform ብትሰጡን ስም እስከምንችለው እስከገባን ድረስ እንደዚሁ መመስከራችን ይቀጥላል ማለት ነው።
ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ ለመጠናቀቅ ጥቂት ጊዜ ነው የቀረን። ብዙ ሰዎች ተመዝግበዋል። እናንተም እድሉ እንዳያመልጣችሁ እግዚአብሔር የረዳችሁ ከኛ ጋር ብትጓዙ በረከቱም ጸጋውም እልፍ ነውና እሱን እንዲያድላችሁ በመመኘት ጭምር የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን የላኩት መልእክት አለ። እሱን መልእክት አድምጠን እንዲሁ የቴምር ሪል ስቴትን ማስታወቂያ ሰምተን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 1676 77 ይደውሉልን። ቴምር ሪል ስቴት።